الله.
ሌይለተል ቀድር ዓላማዎች አሏት፣ ምልክቶች አሏት። እነዛ ምልክቶቿ ምንድን ናቸው? ሁለት አይነት ምልክቶች አሏት። ሙቃረነ አብሮ የተቆራኘ የሆነ ዓላማ አላት። ላሕቃ ከሌይለተል ቀድር ከተከሰተች በኋላ የሚታይ የሆነ ምልክት ደግሞ አለ። ሌሊቱ ላይ የሚከሰትና ሌሊቱ ካለፈ በኋላ የሚከሰት ምልክት ማለት ነው። ሌሊቱ ላይ የሚከሰቱ ምልክቶች መካከል አንደኛ ሌሊቱ ብርሃኑ የጠነከረና ማብራትነቱ የጠነከረ የሆነ ሌሊት እንደሆነ ተጠቁሟል። ይሄ በተለይ ከተማ ላይ ያልሆነ ሰው፣ ብርሃን ማብራቶች የሌሉበት ቦታ ላይ ያለ ሰው ሊመለከት ወይም በረሃ ምናምን ያለ ሰው ሊመለከተው የሚችል ነው። ሌላው ላያስታውቀው ይችላል። ሌሊቱ ሌይል ነው፣ ላኪን ብርሃኑ እየጠነከረ ነው። ኑሩ እየጠነከረ የሆነ ሌሊት ነው። ሁለተኛ ጡማእኒና አልቀልብ፣ ሰዎች ቀልብ ላይ ጡማእኒና፣ ሙእሚኖች ማለት ነው። ሙእሚኖች ቀልብ ላይ ጡማእኒና እርጋታ ይኖራል። እንሸራህ ሰድር የልብ መስፋት፣ ደረቱ ይሰፋል። ቀልቡ ጡማእኒና ራሓ እርጋታን ያገኛል ሙእሚን ሌሊቷን ያችን ሌሊት ማለት ነው። ውስጡ እርጋታ ስሜት ይሰማዋል፣ ሌላ ጊዜ ከሚያገኘው በበለጠ ማለት ነው። ሶስተኛ አንዳንድ ዑለሞች እንደጠቀሱት ሪሖ ወይም ንፋሷ የሌሊቷ ንፋስ የተረጋጋ ይሆናል። የተረጋጋ እነዚህ አዋሲፍ ምናምን ከባባድ የሆነ ንፋስ አይኖራትም ሌሊቷ ላይ። አራተኛ ይህችን ሌሊት ሊያሳይ ይችላል አንድ ሰው በህልሙ ሊያይ ይችላል ያቺ ሌሊት መሆኗን ማለት ነው። ይህ ለባዕድ ሳሊሒን እንደተከሰተው ማለት ነው። ለሰዎች ያን ሌሊት በህልሙ ሊያሳያቸው ይችላል አላህ Subhanahu Wa Ta'ala። ሌላው አምስተኛ፣ ስለዚህ ሊያቅ ይችላል አንድ ሰው በህልሙ ለይለቱል ቀድር እንደሆነች አላህ ሊያሳውቀው ይችላል፣ ሊያሳየው ይችላል። አምስተኛ አንድ ሰው በዛች ቅያም ያንን ቀን በመቆም ለይለቱል ቀድር ለዛ ያገኛል፣ እርካታ ነሻጣ ያገኛል ሌላ ጊዜ ከሚያገኘው በላይ። እነዚህ ዓላማዎች ዑለሞች የጠቀሷቸው ናቸው። ከተለያዩ ሐዲሶች ላይ ኢስቲንባጥ አድርገው ኢማም ኢብኑ ዑሰይሚን ረሒመሁላህ አሸርህ አልሙምቲዕ ኪታባቸው ላይ የጠቀሷቸው ማለት። እነዚህ ሌሊቱን የሚከሰቱ የሆኑ ምልክቶች ናቸው። ሌሊቱን የሚከሰቱ። ከነጋ በኋላ የሚከሰቱ የሆኑ ምልክቶች ደግሞ ፀሐይ ስትወጣ ምንም አይነት ጨረር የሌላት፣ ከሌላው ጊዜ በተለየ መልኩ ጨረር የሌላት ሆና እንደምትወጣ የሚጠቁም ሐዲስ መጥቷል። ጥርት ያለች ሆና እንደምትወጣ ማለት ነው። ከሌላ ጊዜዋ አዳዋ ተለምዶ ወጣ ባለ መልኩ ይሄ ላሒቅ የሆነ ምልክቷ ነው። ከዛ ውጭ በአይን የሚታይ የሆነ ኮከብ ወይም የሆነ ሰንጥቆ ሰማይን የሚመጣ የሚታይ ነገር የለም። ሌይለቱል ቀድር የሚባል የሚታይ ኮከብ አይደለም። በህልሙ ናም እንዳልነው በህልሙ አላህ ሊያሳየው ሊያሳውቀው ይችላል ሌይለቱል ቀድር እንደሆነ ያ ሌሊት። ከዛ ውጭ በአይን የሚታይ ምልክቶቿ እንደዚህ የጠቀስናቸው ምልክቶቿ እንጂ ሌይለቱል ቀድር የምትባል የሆነች የምትታይ ነገር አይደለችም። አንዳንድ ዑለሞች ሌሊቱን ምንም ውሻ አይጮህም ብለው የጠቀሱት አሉ። ይሄ ግን አልሰበተም። ጀዝም አድርገን ቁርጥ አድርገን ልንናገርበት የምንችልም አይደለም። ሌይለቱል ቀድር ሌሊቱን ምንም አይነት የውሻ ጩኸት ጫጫታ አይኖርም ብለው የሚሉት የሆነ ነገር ይሄ ያልሰበተ። በል ኢብኑ ዑሰይሚን ረሒመሁላህ ምን ይላሉ? ይህ ንግግር ምን እንዳልሆነ ኢስቲቃማ የሌለው ማለት ነው። አስሩንም ሌሊት ውሻ ሲጮህ ልናገኝ እንችላለን። ስለዚህ ይሄ ያልተረጋገጠ የሆነ ንግግር እንደሆነ ያስቀምጣሉ ማለት። ስለዚህ እነዚህ ናቸው ምልክቶች የሌይለቱል ቀድር። ቅድም የጠቀስናቸው አምስቱ ሌሊቱ ላይ የሚከሰቱ፣ ጠዋቱ ሲነጋ ደግሞ የጠዋቱ ፀሐይ በዚህ መልኩ መውጣቷ ማለት። አንድ ሰው ሌይለቱል ቀድር መሆኑ ያ ቀን ያ ሌሊት ሌይለቱል ቀድር መሆኑን አለመሆኑን ባያቅ ራሱ ያንን ሌሊት ቆሞ ሲሰግድ ካሳለፈው ሌይለተል ቀድርን እንዳገኘ ይቆጠርለታል? አዎ፣ ማወቁ ግዴታ አይደለም። ባያውቅም ያ ቀን ያ ሌሊት ሌይለተል ቀድር መሆኑን ባያቅም ቢያቅም ሌሊቱን ግን እየሰገደ ዱዓ እያደረገ ካሳለፈው ሌይለተል ቀድርን አግኝቷል። የግድ ማወቁ ያ ሌይለተል ቀድር መሆኑን ማወቁ ግዴታ አይደለም። ሊያቅ ይችላል። ቅድም በጠቀስናቸው ምልክቶች በህልሙ ታይቶት ሌይለተል ቀድር መሆኑን አውቆ ነቅቶ ከዛ በኋላ ማድረግ ያለበትን ዱዓ ሊያደርግ ይችላል። ሊያቅ ይችላል። ላያቅም ይችላል። ባያቅም ግን ያ ሌሊት ከገጠመ እና ዱዓ ካደረገ ገጥሞታል ሌይለተል ቀድር፣ ችግር የለውም። ያ ሌሊት ሌይለተል ቀድር መሆኑን በእርግጠኝነት ባያቅ እንኳን ማለት ነው። ሌላው ሌይለተል ቀድር ሌሊት ላይ የተለየ አይነት ዒባዳ መፈጸም ወይም ማክበር፣ ያንን ቀን ማክበር አይደለም ተገቢው። ያንን ቀን እንደ ዒድ ቀን አድርጎ ሌሊቱን አንዳንድ ቦታ ምግብ አዘጋጅቶ የተለያየ ነገር በማክበር ማሳለፍ ይህ አይደለም የተደነገገው። የዛን ሌሊት በዒባዳ ቅያም ነው የተደነገገው። የዛን ሌሊት የተለየ ዑምራ መፈጸም ይሄም ተገቢ እንዳልሆነ፣ የዛ ሌሊት ላይ ነጥሎ ዑምራ ለመፈጸም የሚጣጣሩና የሚታገሉ ሰዎች አሉ። ማለትም ለምሳሌ 27ኛው ሌሊት ሌይለተል ቀድር ነው ብሎ አስበው ማለት ነው። ይህኛው ተገቢ እንዳልሆነ ያስቀምጣሉ። ይሄ በል ቢድዓ እንደሆነ ኢብኑ ዑሰይሚን ይጠቅሳሉ። የዛን ሌሊት አስቦ ዑምራ ለመፈጸም ማቀድ ምንድነው የተደነገገው? ቅያም ነው፣ መቆም ነው። ነገር ግን አንድ ሰው 27ኛው ሌሊት ብቻ ነጥሎ መቆሙ ይህ ተገቢ አይደለም፣ ሌሎችን ቀን ሳይቆም። ለምን እርግጠኛ መሆን አይቻልማ 27ኛው ሌሊት መሆኑን። ያለፈው ዓመት እንኳን እንበልና 27ኛው ሌሊት ላይ ቢሆን ዘንድሮ 27ኛው ሌሊት ላይ እንደሆነ ማረጋገጥ አንችልም፣ እርግጠኛ መሆን አንችልም። በየዓመቱ ሊለያይ ይችላል ብለን ስላልን፣ ስለዚህ ያንን ቀን ለይቶ ያንን ቀን ብቻ ቅያም ማድረጉ ይህም ተገቢ አይደለም። ለምን ጀዝም ላይ ገብቷል ማለት ነው ሰውየው፣ እርግጠኛ ነኝ 27ኛው ነው እያለ ነው። ይህ ደግሞ በእርግጠኝነት ይሄ ቀን ነው ብሎ ማለት ወይም ይሄ ሌሊት ነው ብሎ ማለት በጭራሽ አይቻልምና ያንን ማድረጉም ተገቢ አይደለም። ዐሽር አልአዋኺርን ሙሉ በቅያም በዒባዳ ያሳልፍ። ከዐሽር አልአዋኺር ከ21ኛው ጀምሮ እስከ 30ኛው ሌሊት የመሆን እድል አለው ለይለተል ቀድር ማለት ነው። ለይለተል ቀድር የገጠመ ሰው ወይም ለይለተል ቀድር ነው ብሎ ወይም ይሆንልኛል ብሎ ያሰበ ሰው ዱዓ ማብዛት አለበት። የመጣ የሆነ ዱዓ አለ። አይሻ ረዲየላሁ ዐንሃ ለይለተል ቀድርን ከገጠምኩ ልበለው ብላ ስትላቸው ያሏት የሆነ ዱዓ ማለት እንድትለው ያስተማሯት መልእክተኛው ዓለይሂ ሰላቱ ወሰላም ዱዓ اللهم إنك عفو تحب العفو فاعف عني፣ اللهم إنك عفو تحب العفو فاعف عني ብሎ ይህንን ዱዓ ማድረጉ። ከዛ ውጪ ሌሎችንም ዱዓዎች ማድረግ ይችላል። ይህም ብቻ አይደለም፣ ሌሎችንም ዱዓዎች አብዝቶ መጠየቅ ብዙ ነገር። መልእክተኛው ዓለይሂ ሰላቱ ወሰላም ሊየስአል አሐዱኩም ረበሁ ሓጀተሁ ሐታ ሽራክ ነዕሊሂ፣ አንድ ሰው ያለውን ሓጃ እንዳለ ጌታውን ይጠይቅ፣ ስለ ጫማ ማሰሪያው እንኳን። ስለዚህ በማጠየቅ ላይ ምንም እንዳታፍሩ፣ የፈለጋችሁትን መጠየቅ ትችላላችሁ። ትዳር ማድረግ የፈለገ ሰው ስለዛ መጠየቅ ይችላል። ቤት መስራት የፈለገ ሰው ስለዛ መጠየቅ ይችላል። ወይም ትምህርት ማለፍ የፈለገ ሰው ስለዛ መጠየቅ፣ ስራ መቀጠር የፈለገ ሰው ስለዛ መጠየቅ፣ መኪና መግዛት የፈለገ ሰው ስለዛ መጠየቅ፣ ስለፈለገው ነገር፣ ልብስም የቸገረው ሰው ልብስንም መጠየቅ ይችላል። ሐታ ሽራክ ነዕሊሂ መልእክተኛው ዓለይሂ ሰላቱ ወሰላም ያንን እንኳን እየጠየቅ ያሉበት የሆነ ሐዲስ አለ። ማለት የፈለገውን ነገር መጠየቅ እንደሚችል ማለት ነው። ስለዚህ በእርግጥ ስንጠይቅ ተለቅ ያለ ነገር ከፍ ያለ ነገር መጠየቁ ተገቢ ነው። ትንንሽ ነገርን መጠየቅ የለብንም። አላህን ስንጠይቅ ትልቅን ነገር አብዝተን መጠየቅ ተገቢ ነው። አላህ ገንይ ስለሆነ ሁሉን ማድረግ ስለሚችል ማለት ነው። ይህ እንግዲህ በአጠቃላይ ለይለተል ቀድርን የተመለከቱ መብሐቶች ናቸው። አላህ ስብሓነሁ ወተዓላ ይበልጥ አዋቂ የሆነ ጌታ ነው። በሰማነው የምንጠቀም ሁላችንንም ያድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።